በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኒቆዲሞስ። በኦርቶዶክሳዊት ቤተ ክርስቲያናችን የበዓላት ቀኖና መሠረት ሰባተኛው የዐቢይ ጾም ሰንበት ኒቆዲሞስ ይባላል። በግሪክ ቋንቋ ኒቆዲሞስ ማለት አሸናፊ ወይም አሸናፊነት ማለት ነው። በዚህ ሰንበት በዮሐንስ ወንጌል ምዕራፍ 1 እስከ ቁጥር 21 እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ ለተባለ የአይሁድ አለቃ ያስተማረው ትምህርት እንዲሁም የኒቆዲሞስ አስተማሪ ስብዕና ይነበባል፣ ይተረጎማል፣ ይዜማል። ሊቁ ቅዱስ ያሬድ በጾመ ድጓ የሰባተኛ ሳምንት መንፈሳዊ ድርሰት የኒቆዲሞስን በዓል አስመልክቶ ሲዘምር ኒቆዲሞስ የተባለ ሰው ወደ ጌታችን ኢየሱስ ሄደ። መምህር ሆይ፣ ልታስተምር ከእግዚአብሔር አብ ዘንድ እንደመጣ እናምናለን አለው። የአንበሳ ደቦል ተኛ አንቀላፋህም፣ በትንሣኤ አንሳኝ ብሏል። ይህም መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ትምህርት የሚያመሰጥር ድንቅ ዜማ ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 እንደምናገኘው እንዲህ ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምኑኛላችሁ? የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። ኒቆዲሞስ ማን ነው? ኒቆዲሞስ ፈሪሳዊ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ኒቆዲሞስ የአይሁድም አለቃ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ኒቆዲሞስ መምህረ እስራኤል ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 10። ኒቆዲሞስ ምሁረ ኦሪት ነው ወይም የኦሪትን መጽሐፍ በደንብ የሚያውቅ ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ኒቆዲሞስ ምን አደረገ? አንደኛ፣ ሚስጥረ ጥምቀት መገለጥ ምክንያት ሆነ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። ሁለተኛ፣ አዋቂ ነን የሚሉትን አሳፈራቸው። ዮሐንስ ወንጌል ምዕራፍ 7 ቁጥር 51። ሶስተኛ፣ ጌታን ለመገነዝ በቃ። የዮሐንስ ወንጌል ምዕራፍ 19 ቁጥር 38። ከኒቆዲሞስ ምን እንማር? የመጀመሪያው ኒቆዲሞስ መምህር ሲሆን ራሱን ዝቅ አድርጎ የተማረ የትህትና አርአያ ነው። ሁለተኛ፣ ልቦናን ከፍ ከፍ ማድረግ። ኒቆዲሞስ ዳግመኛ የመወለድ ምስጢር ለማወቅ ልቦናውን ከፍ ከፍ አደረገ። ሶስተኛ፣ በሌሊት መትጋት። ኒቆዲሞስ ቀን እየሰራ በሌሊት ወደ ጌታ በመሄድ በትጋት አብነት ሆነን። አራተኛ፣ የእውነት ምስክርነት። ኒቆዲሞስ ማንንም ሳይፈራ እውነትን በመመስከር ከሳሾችን አሳፈራቸው። አምስተኛ፣ በሃይማኖት መጽናት። ኒቆዲሞስ እስከ መጨረሻ በመጽናት ለታላቅ ክብር በቃ።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።